በነቢዩላህ ኑህ ዓለይሂ ሰላም ዘመን አንዲት ሴት በምሬት ስታለቅስ ኑህ ዓለይሂ ሰላም ተመለከቷትና ለምን ታለቅሻለሽ አሏት። ሴትዮዋ በለግላጋ የወጣትነት ዕድሜ ላይ የሚገኝ ጎረምሳ ልጅ ሞቶብኝ ነው አለቻቸው። ኑህ ዓለይሂ ሰላምም የልጅሽ ዕድሜ ስንት ነበር ሲሉ ጠየቋት። ሴትዮዋ ገና እኮ 300 ዓመቱ ነው አለቻቸው። ኑህ ዓለይሂ ሰላምም ሊያጽናኗት እየሞከሩ ታዲያ ዕድሜያቸው ከ60 እስከ 70 የማይሻገሩ ኡመቶች መሀል ብትኖሪ ምን ልትሆኝ ነው በማለት ጠየቋት። ሴትዮዋ እንዴ ከ60 እስከ 70 ዓመት ብቻ የሚኖሩ ኡመቶች አሉ እንዴ ብላ በመገረም ጠይቀቻቸው። ኑህ ዓለይሂ ሰላምም አዎን ሲሉ መለሱላት። ሴትዮዋም አስከትላ ግን ይህችን ውስን ዓመት በሕይወት ሲቆዩ አላህን ያምጹታል በማለት አስከትላ ጠየቀቻቸው። የኛ ጉድ አላየች። ኑህም ዓለይሂ ሰላም እንደውም አብዛኞቻቸው አማጽያን ናቸው ብለው ጉዳችንን አወጡት። ሴትዮዋ ግን እነዚያ ኡመቶች ለውስን ጊዜ ብለው ዱንያ ላይ ይስገበገባሉ ስትል ጥያቄዋን ሰነዘረች። ኑህ ዓለይሂ ሰላምም አዎና፣ እንደውም ዋና ጭንቀታቸው ዱንያ ላይ ነው፣ ጥቂቶቻቸው ሲቀሩ አሏት። ሴትዮዋ ማስከትላ ታዲያ በመካከላቸው በሚፈጠሩ ጉዳዮች ሲወቃቀሳሉ ስትል ጠየቀቻቸው። ኑህም ዓለይሂ ሰላም አረ እንደውም በትንንሽ ጉዳዮች ይገዳደላሉ ብለው መለሱላት። ሴትዮዋም አስከትላ ግን እንደው ለዚች አጭር እድሜ ብለው ጎጆ ይሰራሉ ስትል ጠየቀቻቸው። ኑህም ዓለይሂ ሰላም ወይ ጎጆ፣ አረ እንደውም ለመቶዎች ዓመታት የሚቆዩ ትልልቅ ህንፃዎችን የሚገነቡት ግን ትተውት ይሞታሉ አሏት። ሴትዮዋ በምትሰማው ነገር ሁሉ ተደንቃ አረ ወዲያ እኔ እዛ ኡመት ውስጥ ብሆን ሕይወቴን በሙሉ አንዲት ዛፍ ስር ሱጁድ አድርጌ ጨርሳት ነበር፣ ደሞ ለ60 ዓመት አለቻቸው ይባላል። እድል ቀንቶን እንደ ሴትዮዋ ምኞት እድሜያችንን በሙሉ ሱጁድ ላይ ባናሳልፉ አላህ ከሚቆጣብን ከትልልቅ ወንጀሎች ግን ዛሬውኑ በተውበት እንመለስ። ለአላህ ብዬ ወዳችኋለሁ። Like እና follow እንዲሁም share ማድረግ አትርሱ።